በኢትዮጵያ ፕሪሚየር ሊግ በከፍተኛ ሊግም በተለያዩ ክለቦች ተጫውቶ አልፏል። በኢትዮጵያ ቡና መጫወቱም ይታወሳል። አሁን እየተጫወተ የሚገኘው በኢትዮጵያ መድን ነው። ይህ የኢትዮጵያ ብሔራዊ ቡድን ማሊያ ለብሶም መጫወት የቻለ ግብ ጠባቂ ነው። ተክለ ማርያም ሻንቆ ይሉታል በቅጽል ስሙ ማለት ነው። ይህ ግብ ጠባቂ ባለፈው ህዳር ወር ላይ ወደ አሜሪካን ከሄደ በኋላ እንዳልተመለሰ ነው ክለቡ ባወጣው ደብዳቤ ይፋ ያደረገው። ያስቀመጥለት ቀን አልፏል፣ እስካሁን እንዳልተመለሰ ይታወቅልን ሲሉ ነው በደብዳቤው መግለጽ የቻሉት። ተመለስም በማለትም ነው በደብዳቤው ላይ የገለጹት። አሁንም ቢሆን ተመለስ ሲሉት እስከ መቼ፣ በዚህ ቀን ካልተመለስክ ይሄ ይሆናል የሚል ነገር ደብዳቤው ላይ የለም። ተመለስ ተመለስ የሚለውን ነው እንግዲህ እየዘፈኑለት የሚገኙት የኢትዮጵያ መድን ስፖርት ክለብ አመራሮች ማለት ነው። ይህ ግብ ጠባቂ ህዳር ወር ላይ ነው ወደ አሜሪካን ሄደ እየተባለ ያለው። ህዳር ወር ደግሞ የሚጫወቱበት ክለብ ኢትዮጵያ መድን ነው። ኢትዮጵያ መድን ደግሞ በኢትዮጵያ ፕሪሚየር ሊግ ላይ እየተሳተፈ ያለ ቡድን ነው። ይህ ግብ ጠባቂ ካልተጎዳ ወይም ልዩ ችግር ካልገጠመው እንዴት ውድድር አቋርጦ ወደ አሜሪካን ሊሄድ ቻለ? ይህ የስፖርት ቤተሰቡ ጥያቄ ነው። ወደ አሜሪካንስ እንዲሄድ ውድድር አቋርጦ ማለት ነው የፈቀደለት አካልስ ማን ነው? እንዴትስ ዝም ተባለ? ጤናማ ከሆነ፣ ጉዳት ከሌለበት፣ ምንም ችግር ከሌለበት፣ ያው ችግር ባይኖርበት ነው ደብዳቤውን ተመለስ በማለት ያወጡበት። ስለዚህ እዚህ ጋር ምን ይታያል? ተጫዋቹ ውድድር አቋርጦ መሄዱ professionalism እንዳልሆነ፣ ስራውን ማክበር እንዳለበት፣ ምክንያቱም አቋርጦ በመሄዱ ክለቡ የሚያጣው ነገር አለ። ኢትዮጵያ መድን የህዝብ ክለብ ነው። ያው ከስያሜውም ኢትዮጵያ መድን አይደል የሚለው፣ ይህ የህዝብ ገንዘብ የሚከፈለው ተጫዋች ነው። ውድድር አቋርጦ ወደ አሜሪካን ሄደው ለምን ሄደ የሚለው አንድ መነሳት ያለበት ጥያቄ ነው። ሌላ የክለቡን squad የክለቡን ውጤት አያጠፋም ወይ እንዴ? አሁን ያለው ግብ ጠባቂ ቢጎዳ ማን ሊቀየር ነው? ይሄ የተከፈለው አሜሪካን የሚሄድ ከሆነ አሰልጣኙስ በምን አግባብ የፈቀዱለት? አሰልጣኝ ገብረመድህን ኃይሌ ውድድር ላይ ያለን ግብ ጠባቂ ምንም ካልሆነ ደብዳቤ የሚመስለው አሁን እንደዛው ነው፣ ምንም እንዳልሆነ ነው። ህዳር ላይ አሜሪካን ሄዶ ቀርቷል ወይም እዛው ሆኗል ይመለስ ነው እያለው የሚገኙት። ስለዚህ አሰልጣኝ ገብረመድህን ኃይሌስ ውድድር መካከል ላይ ልጁ ጤናማ ከሆነ፣ ለመጫወት ዝግጁ ከሆነ እንዴት ውድድር አቋርጦ እንዲሄድስ ይፈቅዳሉ? ከፈቀዱ ወይም ዝም ይላሉ? ተጫዋቻቸው ነው። ተጫዋቾችን የመቆጣጠር ግዴታ አለባቸው። Manage የማድረግ ግዴታ አለባቸው። ይህንን ክፍተት ስለምን ፈጠሩ? ሌላ አመራሮችስ፣ የኢትዮጵያ መድን እግር ኳስ ክለብ አመራሮች በውድድር መካከል ላይ ለምን ተጫዋቹ እንዲሄድ አደረጉ? ይህ የሚያጠያይቅ ጉዳይ ነው። ደብዳቤውስ እስካሁኗ ድረስ ለምን ቆየ? ህዳር ወር ላይ ነው ወደ አሜሪካን ሄደው በደብዳቤው ላይ እንደተገለጸው እስካሁን አልተመለሰም፣ ተመለስ ነው የሚለው ደብዳቤው። እንዴ አሁን ነው ወይ መገለጽ ያለበት? ወደ አሜሪካን ሲሄድ አያውቁም እንዴ? ካወቁ ለምን አላሳወቁም? ተጫዋቹ በዚህ በዚህ ምክንያት ሄደዋል ብለው ለስፖርት ቤተሰቡ፣ አጠቃላይ ለስፖርት ለውድድር አካሉ በአጠቃላይ ለምን አላሳወቁም? አሁን እንዳሳወቁት ማለት ነው። እዚህ ጋር ክፍተት አለ ማለት ነው፣ ችግር አለ ማለት ነው። ስለዚህ ለተክለ ማርያም ሻንቆ በስራ ቦታው ላይ ባለመገኘቱ ማን ነው ሊጠየቅ የሚችለው? አዎ ራሱ professionalism ላለማክበሩ፣ ስራው ገበታው ላይ አለመገኘት፣ በውድድር እያለ ማቋረጡ፣ ሌላ ፍቃድ የሰጠው አካል አሰልጣኙም ሊሆኑ ይችላሉ፣ የቡድን አመራር ሊሆኑ ይችላሉ። ቡድኑ ላይ ለተፈጠረው ክፍተት፣ ምክንያቱም በዚህ ተጫዋች ስም ደሞዝ ይወጣል፣ ደሞዝ ይከፈለዋል። ስራውን በአግባቡ መስራት ላልቻለ ሰው እንዴት ነው የሚከፈለው የሚለው የሚያጠያይቅ ነው። ብዙ ጊዜ እኮ ተመልክተናል።
ብዙ የኢትዮጵያ አሰልጣኞች ውድድር አቋርጦ አሜሪካን ሲዝናኑ እኮ እንመለከታለን። ቡድናቸው እዚህ በውጤት ቀውስ ውስጥ እየተሰቃየ ባለፈው ዓመት የተመለከትናቸው አሰልጣኞች አሉ። ቡድናቸው እዚህ እየተሰቃየ እነሱ አሜሪካን ድረስ በመሄድ ሲዝናኑ የጤና ውድድር አስበልጠው፣ ይሄ ራሳቸው ያውቁታል። ከዚህ ቀደም ብዙ ብለንበታል። ይሄም ከዛ የሚቀዳ አንደኛው መንገድ ነው እየተባለ የሚገኘው። አሁንስ ቢሆን ተክለ ማርያም ሻንቆ አሜሪካን ተመችታኛለች አልመጣም ቢልስ ማን ነው ተጠያቂው? ይሄ ግላዊ መብቱን መቃወም አይደለም። ስራውን ሰርቶ ውድድር ካለቀ በኋላ ቅድመ ዝግጅት ከሌለ፣ pre-season ከሌለ እረፍት አለ። የትኛውም ዓለም የእግር ኳስ አካሄድ የሚሰራበት መንገድ ነው። በዛ ሰዓቱ ላይ የትም ዓለም ሄዶ የመዝናናት መብት ሊኖረው ይችላል። አንታርክቲካም ውቅያኖስ ሊሆን ይችላል። ነገር ግን በውድድር መካከል ላይ መሄዱ ምን ያህል አግባብነት አለው የሚለው በስፖርት ቤተሰቡ እየተነሳ ያለ ጥያቄ ነው። ለዚህም የተፈጠረ ክፍተት አለ። ይህንንም ክፍተት የፈጠረው አካል ፍቃድ የሰጠውንም መጠየቅ አለበት፣ ተጫዋቹን ጨምሮ።